السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮች እንዴት ናችሁ? ደህና ናችሁ? الحمد لله ደህና ነኝ። ትንሽ እዚህ ጋር ማለት ነው ዘይቱን አድርግ ያለሁኝ ኢንሻአላህ በእኔ ያለማሳየት ነው። ይሄ ከዚህ ነው ያደረግኩት። ታያችኋል ብዬ ተስፋ አደርጋለሁ። አሁን ምን እጨምራለሁ? ትንሽ እንትን እጨምራለሁ ማለት ነው፣ ቅቤ ወይም ዝብዳ። እሱን ከጨመርኩ በኋላ የምጨምረው ነገር ሽንኩርት ነው። እያመሳሰልኩኝ እመለሳለሁ። እንደምታዩት በደንብ እንትን እያለ ነው ማለት ነው። ትንሽ ካበሳሰልኩት በኋላ እመለሳለሁ። እንደምታዩት ሽንኩርቴ በደንብ በስሏል ማለት ነው ውድ ጓደኞቼ። አሁን የምጨምረው የተፈጫለኝ ነጭ ሽንኩርትና ዝንጅብል እሱን እጨምራለሁኝ ማለት ነው። ማለት freezer የተቀመጠ ወይም ትንሽ በረድ ውስጥ ማለት ነው። እሱን በደንብ አመሳስዬ በደንብ ካቁላላሁት በኋላ እመለሳለሁኝ ኢንሻአላህ። ውድ ጓደኞቼ እንደዚህ አቁላልቸዋለሁኝ ሽንኩርቱንና ነጭ ሽንኩርት እንዲሁም ዝንጅብሉን። አሁን የምጨምረው ይሄንን ቲማቲም ነው። ቲማቲም የተፈጨ አዘጋጅቻለሁ። እሱን የምጨምረው እንደምታዩት እሱንም እንደዚህ እንደምታዩት በደንብ አቁላለዋለሁ። ካቁላላሁ በኋላ ምን መጨመር እንዳለብን አብረን እናያለን። እመለሳለሁ። በደንብ ይብሰልና አብራችሁኝ ቆዩ። ቲማቲሜ እንደዚህ ሽንኩርቴ ጋር አቁላልቻለሁኝ ማለት ነው። ውድ ጓደኞቼ ይታያችኋል ብዬ ተስፋ አደርጋለሁኝ። አሁን የምጨምራቸውን ነገሮች ላሳያችሁ፣ ቅመሞች ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። بهار كاري ይሄን አደርጋለሁ ማለት ነው። بهار كاري አንድ ማንኪያ በትንሹ፣ እንዲሁም كمون powder አንድ ማንኪያ፣ በጣም ትንሽ ማንኪያ ነች እንደምታዩት። ምክንያቱም ቅመም ሲበዛ ጥሩ አይደለም ማለት ነው። فلفل أسود ወይም ቆንዶ በርበሬ በሀገራችን ደግሞ ይሄንን ጨምሬያለሁ። ሁሉም አንዳንድ ትንሽ በትንሿ ማንኪያ በዝቼ ነው ያደረኩት፣ ግን እናንተ እንደምትፈልጉት ማድረግ ይቻላል። ሌላ ያው ቲማቲም معجون ነው ውድ ጓደኞቼ፣ ይሄ ይጠፋችኋል ብዬ ተስፋ አላደርግም ማለት ነው። ሁላችሁም የምታውቁት ነገርና የታወቀ ነገር ነው። ይሄን አድርጌ እንደምፈልገው በትልቁ ሁለት ማንኪያ አድርጌ እመልሳለሁ ማለት እንደምታዩት እንደዚህ ሆኗል። አሁን የምጨምረው ደግሞ ከዚህ ነው የአትክልት ማለት ነው። ማጂ ወይም vegetable ነው፣ አትክልት ነው። ከሱም አንድ ማንኪያ በትንሹ ባያችኋት ነው የምጨምረው። ይታያችኋል ብዬ ተስፋ አደርጋለሁኝ። አሁን በደንብ አማስለዋለሁኝ ማለት ነው። ቆለዋለሁኝ አብሬ። ከዛም የምጨምረው ነገር ይኖራል፣ ጠብቁ። እየቁላላሁ ነው እንደምታዩት። አሁን የምጨምረው ነገር ቢኖር ደግሞ ኩርኩም ነው። ኩርኩሙም በጣም ትንሽ እጨምራለሁኝ፣ ብዙም አይደለም ትንሽ ማለት ነው። እሱም ያው ኩርኩሜ ይሄን ይመስላል። አብዛኛውን ጣዛ ነገር ነው እንደምታዩት፣ በጣም አሪፍ ነው ማለት ነው። አሁን አንድ ማንኪያ በርበሬ እጨምራለሁኝ ውድ ጓደኞቼ። አልመቸኝ እያለ በእጄ ስለምቀርጽ ነው ይቅርታ እንዳይደብራችሁ። በርበሬ ይህን ያክል ጨምራለሁ። የሀገራችንን በርበሬ ነው ማለት ነው። ከዚህ በላይ አልጨምርም፣ ምክንያቱም ሰዎች የተወሰነ ስለሆነ የሚበሉት ማለት ነው። አብራችሁን ቆዩ። በደንብ ካቁላላሁት በኋላ እመለሳለሁ። እንደምታዩት በደንብ አርጌ እሽት አርጌ አቁላልቸዋለሁኝ ማለት ነው። ውድ ጓደኞቼ፣ የጨመርኩት ያው እንዳያችሁ ሁሉንም አሳይቻችኋለሁኝ። አሁን ትንሽ ውሃ ጨምርበታለሁኝ ማለት ነው። ብዙ አይደለም፣ የተወሰነ ማለት ነው። እና እስካሁን ምንም ሳልጨምር ባለው ነው እሽት ያደረኩት ወይም ያቁላላሁት ማለት ነው። ውድ ቤተሰብ፣ ይታያችኋል ብዬ ተስፋ አደርጋለሁ። በእጄ ይዤ ስለምቀርጽ ግን ያን ያክል ውበት ላይኖረው ይችላል፣ ይቅርታ እየጠየኩኝ ማለት ነው። ትንሽ ገጥሜ አቆየዋለሁኝ። ይሄንን መስሏል እንደምታዩት ቁሊቴ። አሁንም ጨምረው ምንድን ነው የታጠበና ያጠለልኩት ስጋ አለ ማለት ነው። እሱን አምጥቼ ነው የምጨምረው። እሱ ያው እንደ አቅማችሁና እንደ ቤታችሁ ይሆናል ውድ ቤተሰቦች፣ የስጋው መጠን ማለት ነው። እንደምታዩት በደንብ አቁላልቼ እመለሳለሁኝ። አብራችሁኝ ቆዩ ውድ ቤተሰብ። አጥንት ያለው ስጋ ነው፣ አጥንት የሌለው ነው። እንደፈለጋችሁ ለእናንተ እንደሚመቻችሁ ብዬ ተስፋ አደርጋለሁኝ። አብራችሁኝ ቆዩ። እንደምታዩት በደንብ አመሳስየዋለሁኝ። አሁን ምንድነው የማደርገው? እከድነውና አብሮ ከከደንኩት በኋላ ማለት ነው የተወሰነ ይቆያል። እንደዚህ እያቁላላሁት እያየሁት ማለት ነው። ትንሽ ውሃ ጨምርበታለሁኝ። ውድ ተመልካቾቼ፣ እንደምታዩት እንደዚህ ሆኗል ማለት ነው። አሁን ትንሽ ውሃ ጨምራለሁ። እስካሁን አልጨመርኩም ቤተሰብ። አሁን ስጋው እንዲበስልልኝ እንደዚህ አድርጌ ላመሳስዬ ተዋለሁኝ ማለት ነው። በደንብ እንዲበስል። እዚህ ጋር እንደምትመለከቱት ውሃ ጥጃለሁኝ። እሱ ምንድነው ውሃ የጣርኩት ባኒያውን የተወሰነ እዚህ ጋር የታጠበና የተጸዳ ባኒያ ያለኝ ውድ ጓደኞቼ፣ እዚህ ጋር ነው የምጨምረው። ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር የማደርገው ለምንድን ነው የተወሰነ ገንፈል አደርገዋለሁኝ። ትንሽ የሆነ ባኒያ በጸባዩ ፈሳሹ ወፈር ያለ ነገር ስላለው እሱን ብዙ አልፈልገውም ማለት ነው። የተወሰነ ብዙም ሳይቆይ በእርግጥ ጥቅም አለው ለአጥንት እንዲሁም የውስጥ ችግር ላለብን እላችኋለሁኝ። ትንሽ አገንፍዬው መጨረሻ ላይ አብሬያችሁን ቆዩ እመጣለሁኝ፣ ማሳያችኋለሁኝ ማለት ነው step ኡን። እስካሁን ስጋ እየበሰለ ነበር ውድ ቤተሰብ፣ ያው እንደምታዩት ማለት ነው እንደዚህ ደርሷል ስጋዬ። አሁን የቀረኝ ነገር ምንድን ነው? ጨው ጨምራለሁኝ። አብራችሁ ተከታተሉ ማለት ነው። የቀረኝ ጨው ነው። በትንሿ በሻይ ማንኪያ ነው በነገራችን ላይ ማለት ነው። ትንሽ አንድ ማንኪያ ሙሉ ነው የምጨምረው። ጨው ጨምሬያለሁኝ። አሁን የተወሰነ አመሳስዬ ድንችና ባኒያን ጨምራለሁኝ። ስጋ በስሏል እንደምታዩት ማለት ነው። አሁን የምጨምረው እንደምታዩት በጣጥስ ብዙም አይደል፣ አንድ ተለቅ ያለ በጣጥስ ማለት ነው፣ ወይም ድንች አምጥቻለሁኝ። ይኸው ድንችን ጨምሬያለሁኝ። ከትንሽ ቆይታ በኋላ ባኒያውን ጨምራለሁኝ። ቅድም ያሳየኋችሁን ባኒያ ወይም okra ማለት ነው። እንደምታዩት በዚህ መልኩ አገንፍየዋለሁኝ። አሁን ምንድነው የማደርገው? ወደዚህ አጠነፍፈዋለሁ። አያችሁት? ይሄን ትንሽ እንደዚህ የሚያደርገውን ባህሪ ስለማልፈልገው ነው። ትንሽ በውሃ ለቅለቅ አድርጌ እመለስና ጨምረዋለሁኝ ማለት ነው። ውድ ጓደኞቼ አብራችሁ ይቆዩ። ትንሽ አለቅልቄው መጥቻለሁ። አሁን ያው እንደምታዩት እንትን ብሏል ማለት ነው የሚሆነው። እንደዚህ ካደረግኩ በኋላ እንዳይሰባበርብኝ ወይም እንትን እንዳይል እንደምታዩት እንደዚህ አድርጌ በጣም እሳት ቀንስና እተወዋለሁኝ። በስርዓት ይበስላል። አብራችሁን ቆዩ ውድ ቤተሰቦቼ።
ባኒያችን እንደዚህ ያው እየበሰለ ነው እንደምታዩት፣ ትንሽ ይቀረዋል ማለት ነው። እያመሳሰልኩት ትንሽ ይመስላል። በስተመጨረሻ አብራችሁኝ የቆዩ፣ ትንሽ ነው የቀረን፣ ጨርሻለሁኝ ለመመገብ ማለት ነው። ተዘጋጁ። እንደምታዩት በስሎልኝ በጣም ደስ በሚል ሁኔታ እንደዚህ ያልቋል ማለት ነው። ውድ ጓደኞቼ አሁን እንቀርፋለን። አያችሁት እንዴት እንደሆነ ማለት ነው። አልቋል። ሳይሰባበር ድንቹ ባኒያውን በሚያምር ሁኔታ ማለት ነው። ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ ውድ ቤተሰቦቼ። ከሩዝና እንዲሁም ከሰላጣ ጋር ሩዝም ሰርቻለሁ። ከምትፈልጉት መመገብ ይቻላል እንደምታዩት። ከዚህ በተረፈ በጣም ሰላጣም እንደምታዩት አዘጋጅቻለሁኝ ማለት ነው። ውድ ቤተሰብ እንግዲህ ቢልአፍያ ብለናል። አብረን እንብላ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም።